ማጠቃለያ ነው ይሄ መግለጫ የተባለው። አብይ ተጨንቆ መመከት አለብን ብሎ ያለቀሰበት መግለጫ ነው። እየተደበደብክ ነው፣ ስለዚህ መመከት አለብን፣ እያለቅን ነው፣ እየተሸነፍን ነው ማለት ነው በሌላ ቋንቋ።
ሰላም ውድና የተከበራችሁ ቤተሰቦቻችን፣ ለአሁኑ ያዘጋጀነውን ልዩ መረጃ ማቅረብ ጀመርን።
ስብሰባው አሁንም አላለቀም።
ስብሰባው ባለኝ መረጃ መሰረት አላለቀም።
መመከት፣ ማጥራት፣ ማጥቃት መሪ ቃላችን ነው ሲል ብልጽግና ያወጣው መግለጫም አብይ መሸነፉን ያወጀበት መግለጫ ነው ሲሉ ዶክተር ሚልኬሳ ሚዳጋ ተናገሩ። የኢትዮጵያ ሕዝብ ከአብይ ስርዓት ጋር ተናንቋል፣ ስልጣኑም እየተነቃነቀ ነው ያሉት ዶክተር ሚልኬሳ አብይም ይህን መመከት አለብን፣ ተሸንፌያለሁ ያለን ነው፣ መግለጫውም የአብይ ጭንቀት መግለጫ ነው ብለዋል።
ከአብይ ጋር ተናንቋል፣ ከአብይ ስርዓት ጋር ተናንቋል። የአብይ ስልጣን እየተነቃነቀ ነው። አሁን ሂጃለሁ፣ በቃ ወድቄያለሁ፣ ተሸንፌያለሁ ብሎ በጭንቅላቱ አምኗል። መመከት ያለብን።
የብልጽግናው ምክር ቤት አባላት ስብሰባ አሁንም አላለቀም ያሉት ዶክተር ሚልኬሳ ከስብሰባ ውስጥ ምንጮች አገኘሁት ያሉትን ያልተሰሙ አነጋጋሪ መረጃዎች አጋርተዋል። የቀድሞ የብልጽግና ማዕከላዊ ኮሚቴ አባሉ ዶክተር ሚልኬሳ ከሀገር ከመውጣታቸው በፊትም አብይን አሁን ስልጣኑን ለብቻ ጠቅልለህ ይዘሃል፣ አያድርገውና አንተ ብትሞት ምን ይፈጠራል ብዬ ጠይቄው ጠቅላዩ ሰጡኝ ያሉት ምላሽም ያልተጠበቀ ሆኗል።
ሚልኬሳ እኔ ከሞትኩማ ኦሮሞም የለም ኢትዮጵያም የለም ማለት።
ክቡራን ተመልካቾች፣ እስከ ፍጻሜው አብራችሁን ስትቆዩ እነዚህንና ሌሎችም ያልተሰሙ መረጃዎችን እናስደምጣችኋለን። ቪዲዮን like ና share፣ ቻናሉንም subscribe በማድረግ ቤተሰብ ይሁኑ እያልን ወደ ዝርዝሩ አለፍን። ከሰሞኑን ስለ ብልጽግናው በርካታ ያልተሰሙ መረጃዎችን እያጋለጡ የሚገኙት የቀድሞ የብልጽግና ማዕከላዊ ኮሚቴ አባሉ ዶክተር ሚልኬሳ ሚደጋ ከቀናት በፊት ተጠናቀቀ የተባለውን የብልጽግና ምክር ቤት ስብሰባና የወጣውን መግለጫ አስመልክቶም ያልተሰሙ አነጋጋሪ መረጃዎችን አጋልጧል። ስብሰባው አሁንም አላለቀም ያሉት ዶክተር ሚልኬሳ ስብሰባው የተጀመረው እሁድ ነበር። ከብልጽግና ስራ አስፈጻሚው አካል ቀጥሎ ያሉት የማዕከላዊ ኮሚቴ አባላት ከመላው ሀገሪቱም እሁድ ላይ አዲስ አበባ እንዲገቡ ተደርጎ አስቀድመው የኮሪደር ልማቱ እንዲጎበኙ ተደረገ። ወደ ስብሰባ አዳራሹ ሲገባም ኤርፖርት መግቢያ ላይ እንዳለው አይነት ጥብቅ ፍተሻ ነበር። በስብሰባው ላይ ሞባይል ይዞ መግባት አይቻልም። ምንም አይነት document ም አይወጣም። ሚስጥራዊ ነው። አንብብ የተባልከውን ታነባለህ። ያነበብከውን ፈርመህ ታስረክባለህ። ከዚህ በፊት ጉባኤዎችን በቀጥታ ስርጭት እናስተላልፋለን የሚለውም ከተረሳ ቆይቷል። ኢህአዴግ ቢያንስ የማዕከላዊ ኮሚቴ አባላቱን ያምናል። ብልጽግና ግን የምክር ቤት አባላቱን እንኳን አያምንም። አብይም ፓርቲውን እንደ ግል ንብረቱ ነው የያዘው ብለዋል። ዶክተር ሚልኬሳ ሰኞና ማክሰኞ ዕለትም የምርጫ ማኒፌስቶና ጂኦፖለቲካ በሚል የተዘጋጁ ሁለት መጽሐፎችን አባላቱ እንዲያነቡ ተደረገ። ረቡዕና ሐሙስ ላይም የቡድን በሚል ምክክር ሲያደርጉ ነበር። ከዛም አባላቱ ወደ ቤተ መንግስት አዳራሽ ተጠርተው እዛው በቡድን ተጠያየቁ። ለአብይ የቀረበ ጥያቄም የለም። አርብ ዕለትም የስብሰባው ማጠቃለያ በሚል አብይ ተገኝቶ አባላቱን ሰብስቦም ነገራቸው እንጂ ከተሰብሳቢው የሰማው ነገር ወይንም የተቀበለው ጥያቄ የለም። ስብሰባው ሳይጠናቀቅም አስቀድሞ መግለጫ ወጥቷል። የማዕከላዊ ኮሚቴ አባላቱም መግለጫውን የሰሙት ለሻይ በወጡበት ሰዓት ከሚዲያው ነው። መግለጫውም የአብይ እንጂ የምክር ቤቱ መግለጫ አይደለም ሲሉ ገልጸዋል። አክለውም ቅዳሜ ዕለትም ስብሰባው አልቋል ተብሎ የወንዝ ዳር ልማት በሚል አባላቱን ሲያስጎበኝ ነበር። ሆኖም መልሶ ደግሞ እሁድ ዕለት ስብሰባው እንደቀጠለ ለአባላቱ ተነገራቸው ሲሉ ዶክተር ሚልኬሳ ከስብሰባው ምንጮች ያገኙትን መረጃ አጋርተዋል። ዶክተር ሚልኬሳ የወጣው መግለጫ አስመልክቶም የብልጽግናው ቁመና አሁን ከማጥቃት ወደ መከላከል መውረዱን የሚያሳይ ነው ሲሉ የገለጹ ሲሆን እስከ አርብ ድረስም አብይ ከአባላቱ ጋር ቁጭ ብሎ ራሱ አልመከረም። ጠቅላይ ሚኒስትሩ መግለጫውንም ለሚዲያ በራሳቸው ልከው ነው ያሰራጩት። የማዕከላዊ ኮሚቴ አባላቱ ተዋጽኦም የለበትም። ሆኖም አብይ ባወጡት መግለጫ ላይ መመከት፣ መትጋትና ማጥቃት መሪ ቃላችን ነው ብለዋል። ይህም ከማጥቃት ወደ መከላከል መግባታቸውን የሚያሳይ ነው። በአጠቃላይ መግለጫውም ምንም የሀገሪቷን ችግር የማያሳይ የአብይ ጭንቀት መግለጫ ነው ብለዋል። መመከት፣ መትጋት፣ ማጥቃት መሪ ቃላችን ነው የሚለውም አብይ ጭንቀቱን መመከት አለብን ብሎ ያለቀሰበት መግለጫ ነው ያሉት ዶክተር ሚልኬሳ አብይ ማንን ነው የሚመክተው ሲሉም ጠይቋል። የኢትዮጵያ ሕዝብ ከአብይ ስርዓት ጋር ተናንቋል፣ ስልጣኑም እየተነቃነቀ ነው ያሉት ዶክተር ሚልኬሳ አብይም ይህን መመከት አለብን ተሸንፌያለሁ ብሎ አምኗል። በሁሉም የኢትዮጵያ ክፍሎች የተደረገ ያለው ትግልም የአብይን የስልጣን ምሰሶ አነቃንቆታል። መመከት ያለውም እሱን ያመነበት መግለጫ ይመስለኛል ብለዋል። ቀጥሎ ማትካት ያለውም የመከላከል መንገዱን የሚያሳይ ነው። ወርደናል፣ ትንሽ ጠንከር እንበል እያለ ነው። ይህም በውስጥ በኩል የመንግስት አሰራር እንደወደቀ ያሳያል። ሰራዊቱም ለሱ ብዙ የተላላከ አይደለም። በመንግስት መዋቅርም በሰራዊትም በፓርቲም ስርዓቱ ተዳክሟል። ስለዚህ እሱም ማትካት አለብን እያለ ነው። በውስጣችን ደግሞ ሰርጎ ገቦች፣ ባንዳዎች አሉ፣ ማጥራት አለብን የሚል ነጥብም በመግለጫው አንስቷል። ይህም የራሱን የውስጥ አመራሮች የሚያሸብር ነው።
ለእኔ ካልተላላካችሁ፣ እምቢ ካላችሁ የሚደርስባችሁ ነገር አለ ብሎም ካድሬዎቹን ጭምር እያስፈራራ ነው። በአጠቃላይ መሪ ቃሎቹን ብቻ ስናይ እንኳን አብይ መሸነፉን ያወጀበት መግለጫ መሆኑን ያሳየናል ብለዋል። አብይ በመግለጫው ከፕሮፓጋንዳው በተጨማሪ እንመክት ያለው በሌላ በኩል የመዋጋት አቅሙን ነው፣ ካስፈለገም ግንባር እንዘምታለን እያለ ነው ሲሉ ዶክተር ሚልኬሳ ገልጸዋል። በሌላ በኩል አብይ በመግለጫው ታሪካዊ ጠላቶቼ ኢትዮጵያን ለማፈራረስ የሚጠቀሙት ስድስት መንገዶች ብሎ ያነሳቸው ነጥቦች ሲታዩም የችግሩ ባለቤት ራሱ መሆኑን እያወቀ ነገር ግን ችግሮቹን ወደ ውጭ እየጎተተ ታሪካዊ ጠላቶቻችን ናቸው ይላል። አሁን የአብይ ጭንቀቶች ስድስት ናቸው። ሲጀመር ታሪካዊ ጠላት የሚለው ማንን ነው? ኤርትራ ከሆነች እሱ ራሱ ከኢሳያስ ጋር አብሮ ሆኖ ትግራይን ሲወጋ ነበር። ሆኖም ታሪካዊ ጠላቶቻችን የሚጠቀሙት ስልቶች ሲል ካነሳቸው ስድስት ነጥቦች የሚያስገርመው አንዱ ለግድያ የሚፈላለጉ ኃይሎችን በጥቅም ማስተሳሰር ይላል። ይህም አብይ ኢትዮጵያ ውስጥ ለግድያ የሚፈላለጉ ኃይሎች አሉ ማለቱ ነው። ነገር ግን እነማን ናቸው ኢትዮጵያ ውስጥ ለግድያ የሚፈላለጉት ኃይሎች ሲሉ ዶክተር ሚልኬሳ ጠይቋል። አክለውም ኢትዮጵያውያን ይተጋገዛሉ፣ የጋራ ሀገር አላቸው፣ አራቢተው ያላቸው አማራጭም እሱ ብቻ ነው። ይህንንም አብይ ስለፈራ ነው ሲሉ ተደምጧል። ዶክተር ሚልኬሳ ቀጥለውም አብይ የአማራና ኦሮሞ ልጆች ለግድያ ይፈላለጋሉ ማለቱ ነው። ነገር ግን የኦሮሞ ልጆች በሁሉም አቅጣጫ አብይን እየተዋጉ ነው። ምክንያቱም የአብይ ስርዓት አስከፊ በመሆኑ ሊቀየር ይገባል ብለው ከዳር እስከ ዳር ተነስተዋል። የአማራ ልጆችም በዚህ ደረጃ አምነው እየተፋለሙ ነው። የትግራይ ልጆችም የ2 ዓመታት ጦርነት ሲያደርጉ ነበር። ሁሉም ቦታ ላይ ይህ ስርዓት ሊወገድ ይገባል ብለው ለፍትህ፣ ለነጻነትና ለዲሞክራሲ እየሰሩ ነው ያሉት። እነ ሽመልስ አብዲሳም ከሳምንታት በፊት በጨፌ ኦሮሚያ ስብሰባ ላይ የእኛው ልጆች ከጠላት ጋር ሆነው ወጉን አለ። ኢትዮጵያ ውስጥ ማን ነው ጠላት? ኢትዮጵያ ውስጥ ያሉት ወንድማማች ህዝቦች ናቸው። አንዱ የሌላው ጠላት አይደለም። ግን የእነ አብይ አስተሳሰብ አንዱ የሌላው ጠላት እንደሆነ ነው። ኢትዮጵያውያን ወንድማማቾች በሀገራቸው ጉዳይ መነጋገራቸውም በእነሱ ዘንድ እንደ መውጋት ነው የሚታየው። በዚህም አብይም ለግድያ የሚፈላለጉት ኃይሎች ሊተሳሰሩብን ነው ሲል ጭንቀቱን የገለጸው። ለመገዳደል የሚፈልጉ ኃይሎች ላለመገዳደል ከተስማሙ ጥፋቱ ምንድን ነው? ምክንያቱም አብይ የወንበሩ መሰረት የኢትዮጵያ መጣላት መሆኑን የሚያሳይ ነው። እንዴት አትገዳደሉም? አሰጋኝ እያለ ነው ሲሉም ተደምጧል። ዶክተር ሚልኬሳ ቀጥለውም ሁለተኛው ኢትዮጵያን በሁከት ውስጥ ማቆየት ይላል። ሶስተኛው የኢትዮጵያን ሕዝብ ብሶት ወደ አመፅ መቀየር ይላል። ይህም አመፅ ይመጣብኛል፣ ይቀሰቀስብኛል ብሎ አብይ እንደሚሰጋና እንደሚፈራ በመግለጫው ያሳያል። አራተኛው መንገድም ብሶት ቀስቃሽ አጀንዳዎችን ማራገብ ይላል። ይህም የዜጎችን ግድያ፣ ማፈናቀሉን፣ ቤት መፍረሱን፣ ኑሮ ውድነቱን አታውሩ ማለቱ ነው። አምስተኛ ሚዲያዎችን የሁከት መቀስቀሻ መሳሪያ ማድረግ ይላል። ይህም ጭንቀቱን ያሳያል። በሚዲያው ፕሮፓጋንዳና አጀንዳ መስጠት ላይ ሁሉም ኢትዮጵያውያን የራሳቸው platform ስላላቸው ተበልጧል። የእሱ ሚዲያ platform እየወረደ ስለመጣም ይህም ጭንቀት ሆኖበታል። ከ2 ሳምንት በፊትም ፌዴራል ፖሊስ ሚዲያ ላይ በሚሰሩ ሰዎች ላይ እርምጃ እንወስዳለን ሲል መግለጫ ወጥቶ ነበር። ስድስተኛው ነጥብ ላይም የውጭ ምንዛሬ ገበያውን በመጠቀም የኢኮኖሚ አሻጥሮችን ይሰሩብኛል ብሏል። ይህም ራሱ ያመጣውን ጣጣ ላለማመን የሄደበት ርቀት ነው ብለዋል። በአጠቃላይም ዶክተር ሚልኬሳ መግለጫው ትርጉም የለሽ፣ ለኢትዮጵያውያን የሚበጅ ነገር የሌለው፣ ጭንቀት ላይ የተመሰረተ መግለጫ ነው ያሉ ሲሆን ምክንያቱም የኢትዮጵያውያን ችግር አሁን የኢኮኖሚ ችግር ነው። ለዚህም ተጠያቂው ስርዓቱ ነው። ጦርነቱ ኢኮኖሚውን አድቆታል። ከዛ ደግሞ ኢኮኖሚውን ሙሉ በሙሉም ለአይኤምኤፍ ሰጠ። ዛሬ ደሞዝ ጭማሪ እንኳን ማድረግ አይቻልም። አይኤምኤፍ በኢትዮጵያ ማክሮ ኢኮኖሚ ላይ ባለቤት ሆኗል። መግለጫው ላይ ግን የወንበር ስጋቱን እንጂ የህዝቡን ዋነኛ ችግር እንኳን አላነሳም ብለዋል። አሁን ላይ ሁሉም ጋር ያሉት ውይይቶች አብይን እንዴት እንሸኘው ሳይሆን ከዛ በኋላ ያለው ላይ ነው ያሉት ዶክተር ሚልኬሳ ኢህአዴግ ፈርሶ ብልጽግና ፓርቲ ሲመሰረትም የአንድ ሰው የስልጣን በላይነት የሚያረጋግጥ ብልጽግና የሚባል ድርጅት በዚህ ሰዓት አያስፈልግም ብዬ በሰዓቱ ተቃውሜ ተገምግሜበት ነበር። በሰዓቱም እሺ ሰብሰብ አድርገህ ሁሉንም ስልጣን ወስዳል አያድርገውና አንተ ብትሞትስ ብዬ አብይን ጠይቄው ነበር። እንዲህ ሲልም አብይ መለሰልኝ ብሏል።
እኔ ከሞትኩ አንተም የለህም፣ ኦሮሞም የለም፣ ኢትዮጵያም የለም ማለት። የኢትዮጵያ መሪ ሆኖ እኔ ከሌለው ኢትዮጵያም የለችም እንዴት ትላለህ? እኔ እዛ ቀን ነው እንግዲህ ይሄ ሰው መሪ አይደለም ብዬ የቆረጥኩት።
የኢትዮጵያ መሪ ሆኖ እኔ ከሌለው አንተም የለህም ኢትዮጵያም የለችም እንዴት ትላለህ ያሉት ዶክተር ሚልኬሳ የዛን ቀን ቆረጠልኝ ብለዋል። ኢትዮጵያውያን አሁን እየተወያዩ ያሉት ድህረ አብይ ስርዓት ላይ ነው። አብይ መውደቁ አይቀርም፣ ከዛ በኋላ ያለው ላይ ነው ሁሉም አጀንዳ አድርገው እየተወያዩ ያሉት። ስለዚህ አሁን አብይ ፈርቷል። ለዛም ነው መመከት መመከት የሚለን ዋና መሪ ቃል አድርጎ የሚሄድበት ለዚህ ነው ብለዋል። ዶክተር ሚልኬሳ በመግለጫው ላይ የጦርነት ማቆም ምንም አይነት አጀንዳ አልሆነም። አጠቃላይም አብይ ጭንቀቱን የገለጸበትና የኢትዮጵያውያን ችግር አጀንዳዎችን ለመሸፈን ጥረት ያደረገበት መግለጫ ነው ሲሉም ገልጸዋል። ክቡራን ተመልካቾች የብልጽግናው መግለጫና የዶክተር ሚልኬሳን እይታ እንዴት አዩት? ሀሳብ አስተያየቶን comment ላይ ያጋሩን እያልን ልዩ መረጃችንን በዚሁ አበቃን። በሌሎች መረጃዎች ዳግም እስከምንገናኝ በያለንበት የዓለም ዳርቻ ቸር ያሰማን።